አንድ እምነት ነው፣ አንድ እምነት ነው፣ ጽኑ ሃይማኖት ነው። ነቢያት ትንቢት ሲያናግር የኖረው፣ ነቢያት ትንቢት ሲያናግር የኖረው አንድ እምነት ነው፣ አንድ እምነት ነው፣ ጽኑ ሃይማኖት ነው። አብርሃም ለአምላክ ወገን ያደረገው፣ አብርሃም ለአምላክ ወገን ያደረገው፣ አንድ እምነት ነው፣ አንድ እምነት ነው፣ ጽኑ ሃይማኖት ነው።
ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አግዓዞ ለአዳም አሰሮ ለሰይጣን እምይእዜሰ ኮነ ፍስሐ ወሰላም። ከመጽሐፍ ቅዱስ ጋር ይተዋወቁ ክፍል 7። የዘጸአት መጽሐፍ። የመጽሐፉ ጸሐፊ፣ የተጻፈበት ዘመንና ቦታ። የዘጸአትን መጽሐፍ ማን እንደጻፈው ግልጽ ማስረጃ ባይኖርም ሊቃውንት ከልዩ ልዩ የታሪክ ማስረጃና ከመጽሐፉ ይዘት በመነሳት የጸሐፊነት ባለቤትነቱን ለነቢዩ ሙሴ ሰጥተውታል። ምዕራፍ 34 ቁጥር 27 ላይ እግዚአብሔር ሙሴን እነዚህን ቃላት ጻፍ አለው ሲል፣ ክርስቶስም በማርቆስ ወንጌል ምዕራፍ 12 ቁጥር 26 ላይ የሙሴ መጻሕፍት በማለት ስለዚህ መጽሐፍ ተናግሯል። መጽሐፉ የተጻፈው ከክርስቶስ በፊት በ1400 ዓመተ ዓለም አጋማሽ አካባቢ ነው። የተጻፈበት ቦታው ከምዕራፍ 1 እስከ 12 በግብጽ፣ ከቀሪዎቹ አብዛኛዎቹ በሲና ተራራ ተጽፈዋል። የመጽሐፉ ፍሬ ሐሳብ ባጭሩ እግዚአብሔር ሕዝቡ እስራኤልን ከግብጽ የባርነት ኑሮ ነፃ እንዳወጣቸው በሰፊው የሚተርክ ነው። የመጽሐፉ ጠቅላላ ይዘት ባጭር ትንታኔ በወንድሞቹ ለባርነት ተሽጦ ወደ ግብጽ በወረደውና ወደ ሁለተኛ የመሪነት ደረጃ በደረሰው በአብርሃም የልጅ ልጅ በዮሴፍ አማካኝነት ወደ ግብጽ የወረዱት የእስራኤል ልጆችም እየበዙ መጡ። ዮሴፍን የማያውቅ ፈርዖን ተሾመና የእስራኤል በግብጽ መብዛት ለግብፃውያን አደገኛ እንደሆነ በማሰብ እስራኤላውያንን በማስጨነቅ ገዛቸው። እግዚአብሔርም የእስራኤልን ልቅሶ ሰማ። ለአባቶቻቸው ለአብርሃም፣ ለይስሐቅና ለያዕቆብ የገባውንም ቃል ኪዳን አሰበ። ምዕራፍ 2:24። እግዚአብሔርም እስራኤልን ከግብጽ ያወጣ ዘንድ ሙሴን መረጠ። እግዚአብሔርም በሲና ተራራ በእሳት ነበልባል ለሙሴ ተገለጠና ሙሴ ሙሴ ሆይ በግብጽ ያለውን የሕዝቤን መከራ አይቻለሁ፣ ከግብፃውያን እጅ አድናቸው ዘንድ አሁንም ና፣ ሕዝቤን የእስራኤልን ልጆች ከግብጽ ታወጣ ዘንድ ወደ ፈርዖን እልክሃለሁ አለው። ሙሴም ከብዙ መከላከል በኋላ እስራኤልን ከግብጽ ለማውጣት ተስማማ። የፈርዖንን ልብ ለማራራት እግዚአብሔር በግብጽ ላይ 10 መቅሰፍቶችን አወረደ።
አስረኛውም ከእስራኤል ልጆች በስተቀር መጀመሪያ የእናቱን ማኅፀን የከፈተ በኩር ልጅ ሁሉ ተቀሰፈ። እስራኤል ግን በመሥዋዕት የበጉን ደም በበራቸው ላይ በመቀባት የሞተ በኩር ወይንም የበኩር ልጅ መቅሰፍት እንዲያልፋቸው ተደረገ። ይህም የመታሰቢያ በዓል በእንግሊዘኛ Passover ይባላል። ትርጉሙ መዝለል፣ ማለፍ፣ መሻገር ማለት ሲሆን መቅሰፍቱ ከእነርሱ ማለፉን ለማስታወስ ነው። ምዕራፍ 12 ቁጥር 13። በመጨረሻም ፈርዖን እስራኤል ከግብጽ እንዲወጡ ፈቀደ። እግዚአብሔር ግብፃውያን ይከተሏቸው ለነበሩ ለእስራኤላውያን የኤርትራን ባህር በመክፈል በደረቅ እንዲሻገሩ አደረገ። እግዚአብሔርም በሲና ተራራ ለእስራኤል የሚመሩባቸውን ሕግጋትና የአምልኮት ሥርዓት ወይንም አስርቱ ቃላትን በሙሴ አማካኝነት ሰጣቸው። ሙሴ በተራራው በዘገየ ጊዜ ግን እስራኤል ከወርቅ የተሠራ ጣዖትን ማምለክ ጀመሩ። ሙሴም በብስጭት የያዘውን የሕግ ጽላት ጣለውና ተሰበረ። እንደገና ሕጉን ይቀበል ዘንድ ተመለሰ። የዘጸአት መጽሐፍ በቀን በእግዚአብሔር የደመና አምድ፣ በሌሊትም በእግዚአብሔር የእሳት አምድ እየተመሩ ጉዟቸውን ወደ ተስፋ ምድር ወደ ከነዓን መጓዝ በቀጠሉ ሰዎች ወይንም በእስራኤላውያን ታሪኩን ይደመድማል። ምርጥ ጥቅሶች። ያለና የሚኖር እኔ ነኝ፣ ያለና የሚኖር ወደ እናንተ ላከኝ ትላለህ። ምዕራፍ 3 ቁጥር 14። እግዚአብሔርም ሙሴን ተናገረው፣ ወደ ፈርዖን ግባ እንዲህም በለው፣ እግዚአብሔር እንዲህ ይላል፣ ያገለግለኝ ዘንድ ሕዝቤን ልቀቅ። ምዕራፍ 8 ቁጥር 1። ደሙንም ባየሁ ጊዜ ከእናንተ አልፋለሁ። ምዕራፍ 12 ቁጥር 13። ከእኔ በስተቀር ሌሎች አማልክት አይሁኑልህ። ምዕራፍ 20 ቁጥር 3። በዘጸአት ውስጥ ልዩና ያልተለመዱ እግዚአብሔር እስራኤላውያን ያልቦካ እንጀራ እየበሉ የቂጣ በዓልን እንዲያከብሩ ነገራቸው። ምዕራፍ 12 ቁጥር 14 እስከ 15። ከ3000 ዓመታት በኋላ እስራኤላውያን አሁንም ይህንን በዓል ያከብሩታል። የመጽሐፉ መልእክት። እግዚአብሔር ሕዝቡን ከግብጽ ግዞት ነፃ እንዳወጣቸውና እንደታደጋቸው ሁሉ መድኃኒታችን ኢየሱስ ክርስቶስ የኃጢአትን ማሰሪያ ቆርጦ ከዲያብሎስ ግዞት ነፃ እንዳወጣን በምሳሌነት የተቀመጠ ታሪክ ነው። ዕብራውያን 2:14 እስከ 15።
አንድ እምነት ነው፣ አንድ እምነት ነው፣ ጽኑ ሃይማኖት ነው። ነቢያት ትንቢት ሲያናግር የኖረ፣ ነቢያት ትንቢት ሲያናግር የኖረ፣ አንድ እምነት ነው፣ አንድ እምነት ነው፣ ጽኑ ሃይማኖት ነው።